መስከረም 6 2018 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። የመጀመሪያ ክፍል ላይ ነው የምንገኘው። ዋና ዋናዎቹን ላስተዋውቃችሁ። የታላቁ ኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በአማራ ክልል በተለያዩ አካባቢዎች ታላቅ ህዝባዊ ድጋፍ ሰልፍ ተካሄደ። የኢትዮጵያን የማንሰራራት ብስራት ይዞ ወደ ሩሲያ ያቀናው የኪን ኢትዮጵያ የባህልና የጥበብ ቡድን የሩሲያ ቆይታውን አጠናቀቀ። እስራኤል በኳታር ላይ በምትፈጽመው ወታደራዊ ጥቃት ተጠያቂ ልትሆን ይገባል ሲሉ የሀገሪቱ መንግስት አስታወቀ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። በጠቅላይ ሚኒስትር አብይ አህመድ የተጻፈው የመደመር መንግስት የተሰኘው መጽሐፍ በአሁን ሰዓት እየተመረቀ ይገኛል።
እንኳን ደስ ያለን ለኢትዮጵያ ብስራት።
ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ። ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ድጋት ማብሰሪያ ነው።
እንኳን ደስ ያለን ለኢትዮጵያ ብስራት።
ታላቁ የህዳሴ ግድብ ኢትዮጵያውያን አይችሉም የሚለውን የተሳሳተ ትርክት የሰበርንበት፣ ችለን ለዓለም አቀፍ ማህበረሰብ ያሳየንበት የአሸናፊነት ምልክት ነው ሲሉ በባህር ዳር ከተማ በተካሄደው ህዝባዊ የድጋፍ ሰልፍ የተሳተፉ ከተማ ነዋሪዎች ተናግረዋል። በታላቁ ህዳሴ ግድብ ግንባታ የታየውን አንድነት በሌሎች የልማት ፕሮጀክቶች ላይ ሊደገም ይገባል ሲሉም ተሳታፊዎቹ ጠቁመዋል። ባልደረባችን ተስፋውን ደሳም የሰልፉን ተሳታፊዎች አስተያየት አሰባስበዋል።
በጣም ደስታ የለኝም፣ ወሰን የለኝም። እንደተወለድኩ ነው እንደገና የማየው፣ እንደገና እንደ አዲስ እንደተወለድኩ ማለት ግድባችን ለእኛ ቀርቶ ለዓለም የሚተርፍ ግድብ ጠላቶቻችን ሲፈነጩ የነበረው ዛሬ አንጀታቸው ተቆርጦ ነው ያለው።
ዛሬ ላይ በጣም ደስታ ነው የተሰማኝ። የአባይ ግድብ የኢትዮጵያውያን ህልውናችን ነው፣ ኩራታችን ነው። ተገድቦ ዛሬ ላይ በመጠናቀቁ እጅግ በጣም ከፍተኛ የሆነ ደስታ ነው የተሰማኝ።
ዛሬው ዕለት የተሰማኝ ደስታ በጣም ከፍተኛ ደስታ ነው። ምክንያቱም ይሄ የ Renaissance dam ኡ ሲገደብ ማለት ነው፣ ይሄ political issue ወይም የፖለቲካ ጉዳይ ሳይሆን የየትኛውም የኢትዮጵያዊ ጉዳይ ነው። እዚህ ጋር የምትመለከቻቸው የፌዴራል ፖሊሶች አሉ፣ መከላከያ ወታደሮች አሉ። እነዚህ ሁሉ መስዋዕትነት የከፈሉበትና እያንዳንዱ ሕዝብ ሙስሊም፣ ክርስቲያን ሳይባል ሁሉም የኢትዮጵያ ሕዝብ ካለው ነገር ከጥሪቱ ላይ አውጥቶ ለዚህ መዳረሻ ያደረሰው ግድብ ነው።
20 ሺህ ብር ቦንድ ከፍያለሁ እና አሁን በአሁኑ ባለሁበት ጊዜም ተጀምሮ በመጨረሱ ባለሁበት ዘመን ደስ ብሎኛል በጣም።
ዘፍናለሁ። በዘፈኔም ሳሞግስ ነበረ። በማለቁ ደስተኛ ነን።
በአማራ ክልል የተለያዩ ከተሞች፣ ዞኖችና ወረዳዎች ታላቁ የህዳሴ ግድብ ግንባታ ተጠናቆ መመረቁን ተከትሎ ኢትዮጵያ ትችላለች በሚል መሪ ቃል ህዝባዊ የድጋፍና የምስጋና ሰልፍ ተካሂዷል። የድጋፍና የምስጋና ሰልፉ ከማለዳ ጀምሮ በጎንደር ከተማም ተካሂዷል። በድጋፍ ሰልፉ የተሳተፉ የጎንደር ከተማ ነዋሪዎችን በግድቡ ግንባታ መጠናቀቅ መደሰታቸውን ገልጸው ይህንኑ ስኬት በሌሎች ሀገር አጀንዳዎች ላይ ልንደግመው ይገባልም ብለዋል።
ግድባችን የመቻል ማሳያ የማንሰራራት ጅማሮ ምልክት ነው።
ትልቁ ጥያቄያችን ከግድቡ በኋላ ወደ ወደቡ ነው። ያንን ደግሞ አሁንም እንደ ግድቡ ህብረታችን፣ አንድነታችን፣ ኢትዮጵያዊነታችን አጠናክረን ሰላማችን አምጥተን የውስጥ ልዩነታችን አጥበን ወደ ወደቡ ለመግባት የግድ ሰላማችንን አጠናክረን መቀጠል አለብን ብዬ ነው የማምነው።
የፋሲለደስ የባህል ቡድን በዚህ
አባይ ስሙን የቀየረ ነው ዛሬ።
ፊት ፊት አባይ ግንድ ይዞ ይዞራል ሲባል ነበር። ዛሬ ግን ልማቱን ይዞ መጥቶልን ነገ ያለንን ከድህነት የምንወጣበት ማማችን ከፍ የሚልበት ስለሆነ የተሻለ ሀብትና ንብረትን ይዞልን የመጣ ስለሆነ ደስታን ይዞ የመጣ ነው ብዬ አስባለሁ እንደኔ ማለት ነው።
ሰላም ከሰፈነ አገሪቱ ወደ ልማት ትካሄዳለች። እንዲያውም ይሄን ሁላ የሰላም ውጣ ውረድን አልፎ ለዚህ መብቃቱ በጣም ደስ ብሎኛል።
አባይን ገድበነዋል፣ እንችላለን። ላስጀመሩም ላስቀጠሉም ለጨረሱት ኢትዮጵያውያን ሁሉ በጣም አመሰግናለሁ።
በተመሳሳይ ታላቁ የህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ትችላለች በሚል መሪ ሀሳብ በኮምቦልቻ ህዝባዊ ድጋፍ ሰልፍ ተካሂደዋል። በድጋፍ ሰልፉ የተሳተፉ የህብረተሰብ ክፍሎችን በታላቁ ህዳሴ ግድብ ግንባታ የታየውን አንድነትና አብሮነት በሌሎች ልማቶችም ለመድገም ህብረ ብሔራዊ አንድነታቸውን አጠናክረን ልንቀጥል ይገባል ብለዋል።
የኢትዮጵያ ማንሰራራት ምልክት ነው።
ማሻአላህ አሁንም ገድበናል። አሁንም ደግሞ እየተዋደድን እየተመካከርን መዋደድ መሰረታችን ነው። መቀራረብ መመካከር መሰረታችን ነው።
ይቺ እጄ ላይ የያዝኩት ነገር ይሄኛው አሁን ባለንበት ሁኔታ በስንት ዓመት በቁጭት የነበረውን የአባይ ግድባችንን ጨርሰን አሁን ብዙ ዓመት እኛ የነበረ በድሮ እኛ ስንጠቀምበት የነበረው ወደባችን በቃ ያስፈልገናል። ወደብ የሌለው ሀገር ደግሞ በጣም አስቸጋሪ ነገር ስለሆነ ህዝብ ለመኖር
እኔ በጣም ደስተኛ ነኝ ማለት ነው። መጋቢት 24 2003 ላይ የተጀመረው ግድብ አሁን ላይ በማለቁ ማለት ነው በጣም ደስተኛ ነኝ። ዳግማዊ አድዋ ድል ብዬ ነው የምቆጥረው። እኛ ኢትዮጵያውያኖች ማለት ነው እንደምንችል ያሳየንበት እንትን ነው ማለት ነው።
አባይ ግድብ ማለት የደም ስራችን፣ ብዙ መስዋዕት የከፈለበት ደሃው፣ ሀብታሙ፣ የኢትዮጵያ የብሔር ብሔረሰቦች የደም ስር ማለት ነው።
የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ በአማራ ክልል የተለያዩ አካባቢዎች ላይ የተካሄደውን ህዝባዊ ድጋፍ ሰልፍ ደግሞ በተንቀሳቃሽ ምስል ተከታትለን እንመለስ።
እየነጋ እየመሸ ዘመን ሲነጉድ እየሸሸ በኩራዚ ስንዳፋ እድሜ ስንቆጥር ቀን ስንገፋ ኖረን ኖረን ለዘመናት ዛሬ በድል ቆም በኩራት በዓለም መድረክ በአደባባይ ቢገጥመንም ፈታኝ ጉዳይ በአቋም ጽናት በጀግንነት በኢትዮጵያ አምላክ ቸርዳኝነት ለድል በቃን የምስራች ኢትዮጵያችን ዳግም ኮራች። ቦምብ ሳንተኩስ ጀት ሳናበር ከላይ መትረየስ ሳንደቅን ጦር ሳንመት ሜዳው ላይ ጀግና ሳናስወግድ ሳቅራራ ላይ በጠጠር ባሸዋ ማረክን በድንጋይ በጠጠር ባሸዋ ማረክን በድንጋይ።
በተመሳሳይ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በአማራ ክልል የተለያዩ አካባቢዎች ላይ ህዝባዊ ድጋፍ ሰልፍ ሲካሄድ ነው ያለው። ይህን ደግሞ በፎቶ ሁነቱ ምን እንደሚመስል አይተን እንመለስ።
አባይ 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 ዛሬ ከልጆች ቆምኮይ ልትወያይ ዛሬ ከልጆች ቆምኮይ ልትወያይ አባይ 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 ከእንግዲህ ለባዕድ ከቶ አትሆንም ሲሳይ ከእንግዲህ ለባዕድ ከቶ አትሆንም ሲሳይ ሀገሬ ሀገሬ ሀገሬ።
ከህዳሴ ግድቡ በ5 ኪሎ ሜትር ላይ የምትገኘው የባምዛ ከተማ ለግድብ ሰራተኞች መኖሪያ በመሆን እንዲሁም ነዋሪዎቿም በግድቡ ላይ የሚቃጣ ጥቃትን በመመከት ባለፉት 14 ዓመታት ትልቅ ገድል ፈጽመዋል። የግድቡ መሰረተ ድንጋይ ከተጣለ በኋላ ነዋሪዎች እየበዙላት የመጣችው ባምዛ ከተማ ህዳሴ ግድብ በአሳ ልማት እንዲሁም በወርቅ ማውጣት ተጠቃሚ እንዳደረጋቸውም ይገልጻሉ።
ቶማስ ኃይሉ ተጨማሪ አለው።
ይህቺ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ከታላቁ ህዳሴ ግድብ ግንባታ በ7 ኪሎ ሜትር ርቀት ላይ የምትገኝ የባምዛ ቀበሌ ናት። ባምዛ የታላቁ ህዳሴ ግድብ ከ14 ዓመት በፊት የመሰረት ድንጋይ ከተጣለ በኋላ የተመሰረተች ከተማ ናት። በከተማዋ ነዋሪ የሆኑት ሱፊያን አብዱል ሐሰን በ2003 ዓ.ም የግድቡ የመሰረት ድንጋይ ከተጣለ በኋላም ባምዛ ለግድቡ ሰራተኞች መኖሪያ ሆና ተመሰረተች ይላሉ።
በ2003 ግድብ ሲጀመር የመነሻ የሰራተኛ መኖሪያ ሰራተኛ በአምዛ ነው። 15,000 ሰራተኛ እዚህ በአምዛ ላይ ነው። በአምዛ ድሮ ትንሽ ናት፣ ከ10 ቤት በላይ አይባለጥም። ግን አሁን የነበሩ ጎጦችና ሁሉ ተሰበስበው ወደ ከተማ ላይ ወደ 3890 ማህበረሰብ አሁን አለው ከተማ ላይ ነው።
የታላቁ ህዳሴ ግድብ ግንባታ እንደ አይን ብሌናቸው የሚጠብቁት የቀበሌዋ ነዋሪዎች ግድቡ ከተማዋ እንድትመሰረት ከማድረጉ በዘለለ ኢኮኖሚያዊ ፋይዳም ለአካባቢው ማህበረሰብ አበርክቷልም ይላሉ።
በአባይ ብዙ ጥቅማ ጥቅሞች አግኝተናል። እኛም ደግሞ ጥሩ ነው። አባይ ህዳሴ ለኛ በጣም አሳ ከዚህ በፊት ያላውቅንም አሳ አሁን አውቀናል። አሁን በልተናል። በአባይ ህዳሴ ሁሉ ነገር አይተናል። ሁሉ ሰው ተጠቃሚ ሆነ። በወርቅም በምናምን ሁሉ ሰው ተጠቃሚ ሆነ።
በተለያዩ ጊዜያት የግድቡን ግንባታ ለማስተጓጎል የታጠቁ ኃይሎች የሚከፍቱትን ጥቃትን በመመከት የባምዛ ነዋሪዎች የግድቡ ደጀን በመሆን ከፍተኛ ተጋድሎንም ፈጽመዋል።
ለአባይ ህዳሴ ግድብ ትልቅ አስተዋጽኦ የተደረገ በአምዛ ነው። ለግድብ ላይ ለመስራት ትኩረት በማድረግ፣ በጸጥታ ማስከበር፣ በሁኔታ ሁሉ መጠበቅ የባምዛ በቁጥር ደረጃ ላይ ነው። በዙሪያ በ border ግድብ ላይ የተጠበቀ በባምዛ ጥበቃ የተደረገ ነው። አሁን እዚህ border ራሱ ዝግ ነው። አሁን እኛም ክትትል ላይ ነው። ባየ ቀጠና ኃይል አለ።
እኛ ራሱ በ2013 በግርግር ጊዜ ላይ ሰዎች አላማ አለማወቅ ዝም ብሎ የሯሮጡ አለ። ግን እኛ እንደ ማህበረሰብ አባይ ህዳሴ ግድብ እጃችን አስገብተን በቃ በአባይ ህዳሴ ግድብ እናልቃለን ብለን ቃል ገብተናል። ለመሞት ለመዳን እስካሁን ሰላም የመጣበት በእኛ በምክንያታችን በእኛ በአቀማመጣችን ነው።
አሁን ላይ ባምዛ ንግድ በስፋት የሚከወንባት፣ ነዋሪዎችም የበዙላት፣ ከመተከል ዞን ወረዳዎች መካከልም የተለያዩ ማንነቶችና ብሔር ብሔረሰቦች ያሉባት ከህዳሴ ግድብ በኋላ የተመሰረተች አንጋፋ የአካባቢው ቀበሌ ሆናለች።
እንደጀመርነው
በመጨረሻም አለቀ። እጅግ በጣም ደስ በሚል ሁኔታ።
ምርቃት በጣም ዝግጁ ነው እኛ ላይ ያለ በጣም ደስተኛ ይሰማኛል።
ከአዲስ አበባ እስከ ሻሸመኔ የሚደርስ ሰው ሰራሽ ሐይቅ ፈጥሯል። አሳችንን ለማጥመድ እየሞከርን ነው። የመጀመሪያው አሳችንን ይዘናል።
እኔ ራሴን ችዬ በዚህ በቃ እተዳደራለሁ። ቢያንስ ማለት በልቼ አድራለሁ።
ለእኔ ማለት ያው አንድ ልጅ ነው ያለኝ። የ14 ዓመት ልጄ ግን አባይ ነው። የ5 ዓመት ልጅ ደግሞ አለኝ። ያው እንግዲህ አባይ ዘመናችን አድዋ ነው።
የግድቡ ግንባታ ስለተጠናቀቀ የእርስዎ ስሜት ቢያጋሩ።
ፕሮጀክቱ እንደምታዩት በኮንክሪት ብቻ ሳይሆን የተገነባው በሰው ላብ፣ በሰው ደም ህይወት ተከፍሎበት ለዚህ ደረጃ፣ በሺዎች የሚቆጠር ህይወት ተከፍሎበት ለዚህ ደረጃ የደረሰ ነው።
ወንድም እህቶቼ፣ በጉጉት ስንጠብቀው የነበረው የታላቁ የህዳሴ ግድብ ወይም ዳግማዊ አድዋ ተጠናቆ ስራ ጀምሯል።
የጉምሩክ አገልግሎቶችን ሁሉም ዜጋ በራሱ ቋንቋ እንዲያገኝ በማድረግ ህገወጥ ንግድና ኮንትሮባንድ መከላከልና ገቢ ማሳደግ እንደሚገባ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ተናገሩ። ኮሚሽኑ ከሁሉም የኢትዮጵያ ክልሎችና አካባቢዎች የተውጣጡ ከ3000 በላይ ወጣቶችን በአዲስ አበባ ዩኒቨርሲቲ አሰልጥኖ አስመርቋል። ብሩክታዊት አስራት ተጨማሪ አላት።
በድርጅቱ ዓላማ መሰረት ሀገራችንን በታማኝነት እና በቅንነት እና ሁሉንም ሕዝብ በበኩልነት ህገወጥ ንግዶችን በመከላከል እና trade facilitation ወይም ንግድን ማሳለጥ የሚለውን አጠናክረን ለማስቀጠል በቁርጠኝነት ተነስተናል።
ያው የወሰድናቸው ስልጠናዎች በሶስት አይነት መንገድ ነው ያሳዩን። Behavioral ኡንም፣ generic ኡንም፣ technical ኡንም። እና behavioral ኡንም technical ኡንም ባሰለጠኑ መንገድ በተግባር ማሳየት ነው የምንፈልገው። በጥሩ ስነ ምግባር የሀገርን ኢኮኖሚ በመጠበቅ በማሳደግ በዛ መንገድ ነው መስራት የምፈልገው።
መጀመሪያ ላይ የወሰድነው behavioral እንደውም ከኛ ስነ ምግባር ጋር የተገናኘ ሰው የሚመጣውን customer exporter importer በምን መልኩ መያዝ እንዳለብን እና በሀቀኝነት ሀገርን እንዴት ማገልገል እንዳለብን የተባለውና በዚህ በተማርነው ስራ ላይ እናውላለን ብዬ አስባለሁ።
በህገ ወጥ ንግድና ተያያዥ ጉዳዮች ዙሪያ ሀሳባቸውን ያጋሩን የጉምሩክ ኮሚሽን ያዘጋጀውን ስልጠና ወስደው ወደ ስራ የገቡ እጩ የጉምሩክ ሰራተኞች ናቸው። በሰልጣኞቹ ምረቃ ስነ ስርዓት ላይ የተገኙት የጉምሩክ ኮሚሽነር ደበሌ ቃበታ ኮሚሽኑ ከሁሉም የኢትዮጵያ ክልሎችና አካባቢዎች የተውጣጡ ከ3200 በላይ የዩኒቨርሲቲ ምሩቃንን አሰልጥኖ ማስመረቁን ተናግረዋል።
የኮሚሽኑ ስራ ከሚጠይቀው የሰው ኃይል መጠን ጋር ለማጣጣም ታስቦ ከሁሉም የሀገራችን ክልሎችና አካባቢዎች ተመልምለው ዛሬ ለምርቃት የቀረቡ አዳዲስ የጉምሩክ ባለሙያዎች ከብዝሃነት አኳያ ከ67 ብሔር ብሔረሰቦች የተውጣጡ እንዲሆኑ አድርጓል። ኮሚሽኑ በመንግስት የተቀመጠውን የተቋም ግንባታ ብዝሃነትና አካታችነት ፖሊሲና መርህ ለመተግበር ትኩረት ሰጥቶ የሰራ መሆኑን የሚያሳይ ከመሆኑም በላይ ኮሚሽኑ በሁሉም አካባቢዎች ተሰማርቶ አገልግሎት በሚሰጥበት ወቅት የየአካባቢውን ወግና ባህል በአግባቡ በሚያውቁና በሚረዱ ብቁ የጉምሩክ ባለሙያዎች ምሉእ የጉምሩክ አገልግሎት ለመስጠት የሚያስችለው ይሆናል።
የተመረቁት ሰልጣኞች ኮሚሽኑ የሰጠውን ተልዕኮ እንዲያሳካ ከመስራት ባለፈ በስነ ምግባርና በታማኝነት ታንጸው የሀገሪቱን አቅም ማሳደግ እንዳለባቸው የገቢዎች ሚኒስትር አይናለም ንጉሴ አሳስበዋል።
የእናንተ ምርቃት ኮሚሽኑ የተሰጠውን ተልዕኮ ለማሳካት በሚያደርገው ጥረት ውስጥ ተልዕኮን ለማስፈጸም ትልቅ ኃይል፣ ትልቅ አቅም ሆናችሁ እንድታገለግሉ እናደርጋለን። ይሄ እውቀት በየጊዜው እያደገ የሚሄድ፣ ከዓለም ተለዋዋጭነት ጋር፣ በተለይ ከንግድ ስርዓቱ ተለዋዋጭነት ጋር አብሮ እያደገ የሚሄድ እውቀት መሆን መቻል አለበት። የገቢ ዘርፉ ጉምሩክ ኮሚሽንም የገቢዎች ሚኒስቴርም ባለፉት የለውጥ ዓመታት track record ኡ የውጤት ነው። አንድም ጊዜ የመንግስትን ተልዕኮ ወደኋላ ጥለን አናውቅም። እናንተ ስትጨመሩ ደግሞ አሁን ከምንፈጽመው በላይ ውጤት ይጠበቃል።
ምሩቃኑ የሀገሪቱ ኢኮኖሚ የሚያመነጨውን ገቢ በብቃት በመሰብሰብና ሕገወጥነትን በመከላከል በኩል የሚሰሩ ስራዎችን በመደገፍ ረገድ የጎላ ሚና እንደሚኖራቸውም በመርሃ ግብሩ ላይ ተጠቅሷል።
የኢትዮጵያን የማንሰራራት ብስራት ይዞ ወደ ሩሲያ ያቀናው የኪን ኢትዮጵያ የባህልና የጥበብ ቡድን የሩሲያ ቆይታውን አጠናቀቀ። ባህል ቡድኑ የመጨረሻ የመድረክ ዝግጅቱንም በሞስኮ ከተማ አቅርበዋል። የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲ የሩሲያ ባለ ሀብቶችን ከተፈጠረው የባህል ትስስር ባለፈ ኢትዮጵያ ለኢንቨስትመንት ያላትን ምቹነት መጥተው እንዲመለከቱም ጥሪ አቅርበዋል። ዘገባውን ፍሬው በክረጽዮን ከሩሲያ ሞስኮ አድርሶናል።
የኪን ኢትዮጵያ የባህልና የጥበብ ቡድን የሩሲያ ጉዞ የመጨረሻ የሆነውን የጥበብ ድግስ በታሪካዊው የፊልሃርሞኒክ ራችማኒኖፍ ኮንሰርት አዳራሽ አቅርቧል። በዝግጅቱ የኢትዮጵያን አዲስ ዓመትና የታላቁን የህዳሴ ግድብ መጠናቀቅ በጥበብ ስራዎቹ አብስሯል። የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲን የሩሲያ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱም በመድረኩ ጥሪ አቅርበዋል።
As a proud member of BRICS and one of
ኢትዮጵያ የብሪክስ አባልና ከአፍሪካ ኢኮኖሚያቸው እያደጉ ከመጡ ሀገራት አንዷ እንደመሆኗ መጠን በለውጥ ላይ ያለች ሀገር ነች። ትልቅ እድል ያለን ሀገር ነን። እናም የሩሲያ ወዳጃችንንና አጋራችንን በንግድና ኢንቨስትመንት፣ በቱሪዝምና በኃይል፣ በቴክኖሎጂና በመሰረተ ልማት ውስጥ ከኛ ጋር አዲስ አድማስ እንዲያሰፉ ጥሪ እናቀርባለን። የጋራ ታሪካችን ረጅም በመሆኑ የትብብር አቅማችን ሰፊ ነው።
በሩሲያ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ገነት ተሾመ እንዲህ አይነት ዝግጅቶች የሀገራችን ባህልና ትውፊት ከማስተዋወቅ አንጻር ፋይዳው የጎላ መሆኑን በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
እንዲህ አይነቱ መርሃ ግብር የአንድን ሀገር ባህልና ትውፊት በማስተዋወቅ፣ እሴቶችን በማስተዋወቅ እርስ በርስ መቀራረብን ይፈጥራል። ይህ ደግሞ ለማንኛውም ነገር ጥሩ መሰረትን መደላድልን የሚፈጥር ነው።
በዚህ ኢትዮጵያዊነት ከፍ ባለበት መድረክ የተገኙ የሩሲያ ታዳሚዎችም በቀረቡ የመድረክ ትዕይንቶች መደሰታቸውን ተናግረዋል።
እስክስታም ሆነ ብሔራዊ ልዩ ልዩ እንደዚህ ብሔራዊ ዳንሶች እና ዘፈኖች በጣም ደስ የሚል ነበሩ። በጣም ግሩም ናቸው እና ዝም ብሎ መቀመጥ የማይቻል ነበር። ከተነስ እንደዚህ ከወንበር ተነስ በመነሳት መጫወትና ከነሱ መዘፈን ከፍላጎታችን በጣም ከፍተኛ ነበር።
For me it was like a little trip.
በትንሹም ቢሆን ሩሲያ ሆኜ ኢትዮጵያን እንደጎበኘሁ ነው የተሰማኝ። በዚህ ዓመት ኢትዮጵያን ለመጎብኘት እያቀድን ነበር። እናም ይህ ኮንሰርት እቅዴን እንዲያፋጥን አድርጎኛል።
የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን በሩሲያ ቆይታው የኢትዮጵያን ሙዚቃ፣ ውዝዋዜ፣ የፋሽን ትርኢትና የቡና ስነ ስርዓት አሳይቷል። በቀጣይ ወደ ሌሎች የዓለማችን ክፍሎች በማቅናት የኢትዮጵያን ባህል፣ ቋንቋና እሴት የሚያስተዋውቅ ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በክረጽዮን፣ ሩሲያ።
የኢትዮጵያ አየር መንገድ በቢሾፍቱ የሚገነባው ዓለም አቀፍ አውሮፕላን ማረፊያ የሚቀጥለውን ትውልድ የሚመጥን መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። አየር መንገዱ የአፍሪካን ትስስር እንደሚያጠናክርም ተገልጿል። ሳምሶን ገድሉ ተጨማሪ አለው።
የኢትዮጵያ አየር መንገድ አዲስ የሚያስገነባው የቢሾፍቱ ዓለም አቀፍ አየር ማረፊያ ግንባታን በተመለከተም ከዓለም አቀፍ የፋይናንስ፣ የኢንሹራንስና ኮንስትራክሽን ኩባንያዎችና ባለሙያዎች ጋር መክሯል። ፕሮጀክቱ የአፍሪካን እምቅ አቅም ለቀሪው ዓለም ለማድረስ በር የሚከፍት እንደሆነ የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። ኢትዮጵያ እያደገ የመጣውን የአየር ትራንስፖርት ደንበኞቿን ፍላጎት ለማሟላት አዲሱ አየር መንገድ ግንባታ ወሳኝ መሆኑንም ሚኒስትሩ ጨምረው ተናግረዋል።
አንደኛ የቢሾፍቱ airport hub እና airport city ፕሮጀክት በኢትዮጵያ ታሪክም በአፍሪካ ታሪክም in terms of financing እና ትልቅነት ግዙፉ ነው። ከህዳሴ ግድቡ ይበልጣል በ size ኡ። 10 ቢሊዮን ዶላር ነው invest የሚደረግበት ማለት ነው። ይሄ ደግሞ commercially viable የሆነ ፕሮጀክት ነው። ስለዚህ የአቪዬሽን ኢንዱስትሪያችንን፣ የአየር መንገዳችንን በከፍተኛ ደረጃ ያሳድጋል። የ location hub ነታችንን አጠናክሮ ይቀጥላል። የኢትዮጵያ አቅም ብቻ ሳይሆን የቀጠናውን ትስስር አቅምን በከፍተኛ ደረጃ የሚያሳድግ ነው የሚሆነው።
አየር መንገዱ ከጊዜ ወደ ጊዜ የደንበኞቹን ቁጥር እያሳደገ መምጣቱን የተናገሩት ዋና ስራ አስፈጻሚው መስፍን ጣሰው አየር መንገዱ አሁን የሚጠቀምበት የቦሌ ዓለም አቀፍ አየር ማረፊያም በዓመት ከፍተኛው የማስተናገድ አቅም ላይ እየደረሰ እንደሚገኝም አንስተዋል።
The Bole International Airport was expanded multiple
የቦሌ ዓለም አቀፍ አየር ማረፊያ እያደገ ከመጣው የደንበኞችና የካርጎ ፍላጎት ጋር ለማመጣጠን ተደጋጋሚ ማስፋፊያዎች የተደረጉለት ሲሆን አሁን ላይ ከፍተኛውን የደንበኞች የማስተናገድ አቅም በዓመት 25 ሚሊዮን እየደረሰ ይገኛል። የአየር መንገዱ የደንበኞች አቅም በየዓመቱ ከ10 እስከ 15% እያደገ የመጣ ሲሆን ባለፈው ዓመት ወደ 20 ሚሊዮን የሚጠጉ ደንበኞችን አስተናግደዋል። በዚህም ሳቢያ በሚቀጥሉት 2ና 3 ዓመታት የደንበኞች የማስተናገድ አቅም ጣራ ላይ ይደርሳል።
የአፍሪካ ልማት ባንክ በበኩሉ ይህንን ግዙፍ ፕሮጀክት ለመደገፍ ከሁሉም ባለድርሻ አካላት ጋር በጋራ እንደሚሰራ አስታውቋል።
Investing in a new global hub for Ethiopian Airlines Group
በአዲሱ የዓለም አቀፍ የአየር ትራንስፖርት ማዕከል ፕሮጀክት ላይ ኢንቨስት ማድረግ አፍሪካን ወደ ዓለም፣ ዓለምን ደግሞ ወደ አፍሪካ ከማምጣት ባሻገር በንግድና ኢንቨስትመንት ማስተሳሰር እንዲሁም የአፍሪካን የአየር ትራንስፖርት ዘርፍ በማሳደግ ረገድ ሀገራዊ፣ ቀጠናዊና አህጉራዊ ሚናዎችን ይጫወታል።
Industry with spillover benefits.
በአፍሪካ ግዙፉ የቢሾፍቱ አየር ማረፊያ ግንባታ ሁለት ምዕራፎች ሲጠናቀቁ እስከ 120 ሚሊዮን ደንበኞችን የማስተናገድ አቅም ይኖረዋል።
በመደመር ትውልድ መጽሐፍ ገቢ ተገንብቶ ስራ የጀመረው የአሶሳ ህዳሴ ሙዚየም የክልሉን ባህላዊና ታሪካዊ እሴቶች ለማስተዋወቅ ከፍተኛ አስተዋጽኦ እንደሚኖረው ነዋሪዎች ገለጹ። ሙዚየሙ የቱሪዝም መዳረሻ እንዲሆን በተለያዩ ቅርሶችና ባህላዊ እሴቶች የተደራጀ መሆኑን የክልሉ ባህልና ቱሪዝም ቢሮ አስታውቋል። ጀማል አህመድ ተጨማሪ አለው።
መደመር ትውልድ መጽሐፍ ገቢ የተገነባው የአሶሳ ህዳሴ ሙዚየም የክልሉን ማህበረሰብ ባህላዊ፣ ታሪካዊና ተፈጥሯዊ ማንነት በሚያንጸባርቁ ቁሳዊ እሴቶች ተደራጅቷል። ሙዚየሙ በጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረቀ ጀምሮ የበርካቶች አይን ማረፊያ ሆኗል። ሙዚየሙን በመጎብኘት ላይ ያሉት የአሶሳ ከተማ ነዋሪዎችም ማዕከሉ ለክልሉ ማህበረሰብ ከፍተኛ ፋይዳ አለው ይላሉ።
የሙዚየሙ እዚህ ቦታ ላይ መገንባት ለተለያዩ የክልላችን አምስቱ ነባር ብሔረሰቦች ባህሎቻቸውን፣ እሴቶቻቸውን የሚታዩበት፣ ተማሪዎችንና ቀጣይ ትውልድ የዚህ ሙዚየም አካል ሆነው ከሙዚየሙ የሚገኙ የብሔር ብሔረሰቦቻችንን ባህሎች ምን እንደሚመስል እንዲማሩበት ከፍተኛ ጠቀሜታ አለው።
ይሄን ሙዚየም መገንባቱ በጣም ትልቅ ፋይዳ አለው። ህዝብን ማህበረሰብን ከማሰባሰብ፣ አንድ ከማድረግ ትልቅ ትርጉም አለው የሚል አስተያየት ነው ያለኝ።
ወጣቱ ትውልዱ የራሱን ታሪክ ቅርስ ማወቅ የሚችልበት
ሙዚየም ነው የሚል ግምት አለኝና በጠዋት ልጆቼም ና ሄደን አስጎብኘን ብለው ይዘውኝ መጥተው ነው በአጋጣሚ እንትን ነው እና የዚህ ሙዚየም መገንባት ትልቅ ፋይዳ አለው።
የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ምስኬ አብደላ ሙዚየሙ የክልሉ መገለጫ፣ የብሔር ብሔረሰቦች ማሳያ፣ የህዳሴ ግድቡም ምልክት ነው ብለዋል።
ማህበረሰቡን ባህልን፣ ታሪክን፣ ወግን መሰብሰብ፣ ማከማቸት እና ኤግዚቢሽን ማድረግ የሚችል ሙዚየም ነው። በመደመር መጽሐፍ ትውልድ ስለተገነባ በመደመር እሳቤ ደግሞ ቀደም ተብሎ ህዳሴ ግድባችን የሁሉንም አሻራ፣ የሁሉም ኢትዮጵያ ዜጋ አሻራ ያረፈበት ህዳሴ፣ ታላቁ ኢትዮጵያ ህዳሴ ግድብ በእኛ ክልል የተገነባ ከመሆኑ አንጻር ህዳሴ ግድባችን ታሪካችንም እዚህ ነው የምናገኘው።
የሙዚየሙን ህንፃ ዲዛይን በማዘጋጀት ከፍተኛ አስተዋጽኦ ያበረከተው የክልሉ ከተማና ኮንስትራክሽን ቢሮ ባለሙያ አርክቴክት አብዱልአዚዝ የሙዚየሙ ህንፃ የህዳሴ ግድቡን አላባውያን አሟልቶ የያዘ መሆኑን ጠቁመዋል።
የመደመር ትውልድ መጽሐፍ ውስጥ ያሉ ነጥቦችን ወይም ሀሳቦችን ለትውልድ ለማሻገር የሚል መሰረታዊ እሳቤ አለው ማለት ነው። በዛ መሰረት ነው ህንፃው የተሰራው። ያን ስንሰራ የዚሁ የመደመር ትውልድ ውጤት የሆነውን የመጀመሪያውና ትልቁ ብለን የምናስበው የታላቁ ህዳሴ ግድብ ለማስቀመጥ ተሞክሯል።
ሙዚየሙ የአሶሳ ከተማን ውበት በማድመቅ ረገድም ተጨማሪ እሴት የጨመረ የክልሉን ሰው ሰራሽና ተፈጥሯዊ ገጾች የሚያሳይ ማዕከል እንደሆነም ብዙዎች አስተያየታቸውን እየሰጡ ይገኛሉ። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የትምህርት ጥራት ችግሮችን በዘላቂነት ለመፍታት ቅድመ መደበኛ ትምህርት ላይ ሰፊ ስራዎች እየተሰሩ መሆኑን ትምህርት ሚኒስቴር ገለጸ። በኢትዮጵያ የተለያዩ አካባቢዎች ለቅድመ መደበኛ ትምህርት ምቹ አካባቢ ለመፍጠር እየተሰራ ስለመሆኑም የተገለጸው። አስራሳ ወጌሼ ተጨማሪ አለው።
በሲዳማ ክልል የወንዶ ገነት ከተማ ነዋሪው አቶ ለገሰ ሌዳሙ በክልሉ በመንግስት ሰራተኞች ተሳትፎ በተገነባው የጭኮ የቅድመ መደበኛ ትምህርት ቤት ልጃቸውን በማስተማር ከተለያዩ ጫናዎች መላቀቅ ችለዋል።
ከዚህ በፊት ልጆቻችን በግል ትምህርት ቤቶች ነው የሚማሩት። አሁን በህብረተሰብ እና በመንግስት ሰራተኛ ተሳትፎ ይሄ ቤት ገነባ። ልጆቻችን ከዛ ከግል ቤት አውጥተን እዚህ ነው ያናስገባ። ከዛ የተሻለ ነገሮች አሉ።
በሲዳማ ክልል የትምህርት ጥራትን በዘላቂነት ለማረጋገጥ ባለፉት 5 ዓመታት የትምህርት ተሃድሶ መርሃ ግብር በመተግበር በቅድመ መደበኛ ትምህርት ላይ በልዩ ትኩረት እየተሰራ መሆኑንም የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊው አቶ በየነ በራሳ ተናግረዋል።
ህብረተሰብ ተሳትፎ አለ፣ ባለሀብቶች ተሳትፈዋል፣ የመንግስት ሰራተኞች ተሳትፏል። በእነዚህ ሁሉ ተሳትፎ እንግዲህ ደረጃቸውን የጠበቁ 78 ትምህርት ቤቶች ተጠናቀዋል። የቅድመ አንደኛ ትምህርት ቤቶች ያሉን 1352 የሚሆኑ ናቸው። ነባሮቹንም በማጠናከር ለመማር ማስተማር ምቹ እንደሆኑና ተማሪዎች ያለ ችግር ማግኘት የሚችሉበትን እድል መፍጠር ነው ዋና ትኩረት አድርገን ስንሰራ የቆየ ነው።
በኢትዮጵያ ያለውን የትምህርት ጥራት ችግር ለመቅረፍ የስርዓተ ትምህርት ክለሳን ጨምሮ የተለያዩ ተግባራት የተከናወኑ ሲሆን ቅድመ መደበኛ ትምህርት ላይ መስራት ደግሞ የችግሮች መሰረት መፍቻ ስለመሆኑም የትምህርት ሚኒስትር ዴኤታዋ አየለች እሸቴ ገልጸዋል።
ቅድመ አንደኛ ላይ መስራት እያየን ያላናቸውን የትምህርት ጥራት ችግሮች ከመቅረፍ አንጻር መሰረቱ ላይ መስራት፣ መሰረት የመጣል ጉዳይ መተኪያ የሌለው ነው። በ2017 የወጣው አጠቃላይ ትምህርት አዋጅ የቅድመ አንደኛ ትምህርት በትኩረት እንዲሰራ በግልጽ የደነገገ ነው ማለት ነው። ይሄ መንግስት ቅድመ አንደኛ ላይ ትምህርትን ለተማሪዎች ለህፃናት ነፃ የማቅረብ ግዴታ እንዳለበት በአዋጁ ተቀምጧል። ይህንን ደግሞ ለመፈጸም የሚያስችል አቅም እየፈጠርን ያለ ነው።
በኢትዮጵያ እድሜያቸው የደረሱ ህጻናት ከትምህርት ገበታ ውጭ እንዳይሆኑና የተሻለ የትምህርት አቀባበል እንዲኖራቸው ምቹ የመማሪያ አካባቢን መፍጠርና የተማሪ ምገባ ላይ በትኩረት እየተሰራ መሆኑም ተመላክተዋል።
ኑር ሁሴን አሊ ይባላል። የአሶሳ ከተማ ነዋሪ ነው። ለቤት ውስጥ እንዲሁም ለአርሶ አደር መገልገያ የሆኑ የተለያዩ የብረት የእጅ መሳሪያዎችን በመስራትና በመሞረድ ስራ ላይ ተሰማርቷል። ወጣቱ ወደፊት ከአባቱ የወረሰውን ሙያ በዘመናዊ መንገድ ለማስፋፋት ማቀዱን ይናገራል። የወጣቱን የስራ ተሞክሮ ከራሱ አንደበት እንከታተል።
ስሜ ኑሩ ሁሴን አሊ ይባላለሁኝ። የአሶሳ ነዋሪ ነኝ እና በ29 በኩል ነው የምኖረው። ሮብና ቅዳሜ እዚህ ህዝቦችን አገለግላለሁኝ። ከገጠር የሚመጡ ሰዎችን ማረሻ እየሰራሁኝ፣ መጥረቢያ ስለት እየሰራሁ ማረሻ እሸጣለሁ፣ መጥረቢያ እሸጣለሁኝ። ደስ ብሏቸው ነው በቃ የሚገዙት በምንፈልገው ዋጋ። ማረሻ እስከ 1500 ብር እንሸጣለን። መጥረቢያ 1000 ብር ባለው እንሸጣለን። ቢላን እንሰራለን። ያው በቃ በሚፈለገው ገበሬው የሚፈልገውን እንሰራለን። አንድ ቢላ ዋጋ 20 ብር ነው የምንስልበት። የምንሸጠው ደግሞ 150 ነው። መጥረቢያ የምንስለው በ50 ብር፣ ማረሻ የምናሾለው በ150 ብር ነው እና ደስ ብሏቸው ነው እያስተናገድን ያለ ነው። ገበያ አሪፍ ነው፣ ጥሩ ነው። ያው አድካሚ ቢሆንም አድካሚ ነው። ብረትም በኪሎ ነው የምንገዛው፣ ውድ ነው። ከፋዘሬ ነው የለመድኩት። ፋዘሬ የሚሰራ ነበረ እና እሱ ጋር ስሰራ ነው የለመድኩት። ፋዘሬ በህይወት የለም። ያው እቃው ራሱ የፋዘሬ ነበረ። እሱም ይዤ ነው የሰራው ያለኝ። ልጆች ሁለት ልጆች አሉኝ። ባለቤቴ የጤና ባለሙያ ናት። ጤና ባለሙያ ናት ባለቤቴ። ያው እሷም ትሰራለች። ጥቅልል ያለ በቃ ይሄና ገበያ ነው የምሰራ። ፍየሎች ምናምን በጎች እየገዛሁኝ እሸጣለሁኝ። ኑሮ አሪፍ ነው፣ አሪፍ ነው። ቢከብድም ያው ከሰራን መቼም የኖርን ነው። አዎ ተመስገን ነው። ወደፊትማ ያለኝ እቅድ በቃ በሰፊው መስራት እንፈልጋለን። ግራንደር መቁረጫ ምናምን አሁን ገዝተናል፣ ገዝቻለሁኝ። እሱ በሱ ለመስራት ስራውን ቀለል አድርገን ለመስራት እንፈልጋለን። ከባህላዊ ወደ ዘመናዊ ማለት ነው። እሱ ሀሳብ አለን። ግራንደር አሁን እቃ እያሟላን ነው፣ የገዛን ነው።
በቀጣይ ቀናት ምን አይነት የአየር ሁኔታ ይኖራል? ኃይሉ ነገሰ ይነግረናል። ኃይሉ እንዴት ነህ?
እንዴት አመሸህ አንተነህ?
ደህና ይመስገን። ምን ይመስላል? ጎርፍ በጣም ከባድ የሆነ ነው።
አመሰግናለሁ አንተነህ። በዛሬው ዕለት እንግዲህ በሁሉም የሀገራችን አካባቢዎች ላይ የተስፋፋ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በጎሬ፣ በነቀምቴና በባህር ዳር ዝናብ ተመዝግቧል። በነገው ዕለትም እንግዲህ አንተነህ የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ለዝናብ መፈጠር ምቹ የሆኑ የአየር ሁኔታ ክስተቶች ተጠናክሮ ይቀጥላሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የኦሮሚያ፣ የጋምቤላ፣ የቤኒሻንጉል ጉሙዝ፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያና የሲዳማ ክልል ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በምዕራብ አማራ፣ በምስራቅና ምዕራብ ወለጋ፣ በቤኒሻንጉል ጉሙዝ እንደዚሁም በጋምቤላ በ24 ሰዓት ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ይኖራቸዋል። በነገው ዕለት በአንዳንድ የአገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ አክሱም፣ እንደዚሁም አክሱም፣ ሐዋሳ፣ ጎንደር ዝናባማ፣ ድሬዳዋ ቀላል ዝናብ፣ ጅማ፣ ደብረ ማርቆስ ዝናባማ፣ መታራ፣ ጅግጅጋ ቀላል ዝናብ፣ ዲላ፣ ሆሳዕናና ወላይታ ሶዶ ዝናባማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ ኢንስቲትዩቱን ድረገጽ www.ethiomet.gov.et ይመልከቱ። በርካታ መረጃዎችን ያገኛሉ። አንተነህ።
አመሰግናለሁ።
እኔም በጣም አመሰግናለሁ አንተ።
ወደ ውጭ ዜና እናመራለን። እስራኤል በኳታር ላይ በምትፈጽመው ወታደራዊ ጥቃት ተጠያቂ ልትሆን ይገባል ሲሉ የሀገሪቱ መንግስት አስታወቀ። ሀገሪቱ በጋዛ ነዋሪዎች ላይ በምትፈጽማቸው ተደጋጋሚ ኢሰብአዊ ድርጊቶች ዓለም አቀፍ ማህበረሰብ ሊያወግዘው እንደሚገባ ተጠይቋል። መሐመድ አልቃድር ተጨማሪ አለ።
قد حان الوقت لتوقف المجتمع الدولي عن الكيل بالمعايير المزدوجة.
ኳታር ከሰሞኑ እስራኤል በዶሃ ታይቶ የማይታወቅ የተባለውን ጥቃት ከፈጸመች በኋላ የዓለም አቀፉ ማህበረሰብ እስራኤልን የመቅጫው ጊዜ አሁን ነው እያለች ትገኛለች። እስራኤል ላደረሰችውና ለፈጸመችው ወንጀል ሁሉ የምትቀጣበት ጊዜ አሁን ነው። የዓለም አቀፉ ማህበረሰብም አድሏዊ መንገዶችን በመተው እስራኤልን የሚያስቆምበትና የሚቀጣበት ጊዜ አሁን ነው ብለዋል። እስራኤል በጋዛ እየፈጸመች ያለውን የሰብአዊ ቀውስ በሌሎች ድንበሮችም ዘልቃ ማድረግ ትፈልጋለች። ይህንን ደግሞ በዝምታ ማለፍ የሚገባ አይደለም ብለዋል የኳታሩ ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱራህማን አልታኒ። እስራኤል የሐማስ አባላት ላይ ልትፈጽመው አቅዳ ስድስት ሰዎች የተገደሉበትን ጥቃት ተከትሎ አስቸኳይ ስብሰባን በዶሃ ጠርታለች። በዚህ ወቅትም የኳታሩ ጠቅላይ ሚኒስትር እስራኤልን የዓለም አቀፉ ማህበረሰብ ተጠያቂ ያድርግ፣ ለእስራኤል እየተደረገ ያለው የመድሎ ሂደቶችም ውድቅ ይደረጉ ሲሉ አሳስበዋል። የአሜሪካ አጋር በሆነችው ኳታር ግዛት ላይ የተፈጸመው አደገኛ ጥቃትን የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቢገስጹትም፣ በተለያዩ ሀገራት በእስራኤል ላይ ከፍተኛ ትችቶች ቢደርሱም፣ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ግን ድጋፍን ለማሳየት ወደ እስራኤል አቅንተዋል። ይህ ደግሞ እስራኤል አሁንም ቢሆን በጥፋቶች ውስጥ እየቀጠለችም ቢሆን የአሜሪካ ድጋፍ እንደማይለያት ማሳያ ነውም ተብሏል። ይህንንም ተከትሎ የአረብና የእስልምና መሪዎችን በአስቸኳይ የሰበሰበችው ኳታር በባህረ ሰላጤው ሀገራት መካከል ያለውን አንድነት ለማጠናከር እንዲሁም እስራኤል ላይ ተጨማሪ ጫናዎችን በመፍጠር እስራኤል ጋዛን የማጥፋት ስትል የጀመረችው ጦርነት አይሳካላትምም ብለዋል። የዓለም አቀፉ ማህበረሰብ እስራኤልን እንድትበረታ ያደረገው በዝምታው ነው። ይህ ደግሞ ተጠያቂ እንዳትሆን አድርጓታል። ዓለም አቀፉ ማህበረሰብ አሁን እስራኤል ላይ ጫና በመፍጠር እያደረገች ያለችውን ተንኳሽነትና የሰብአዊ መብቶችን የመጣስ መንገዷን ሊያስቆመው ይገባልን ብለዋል። የኢራኑ ፕሬዚዳንት መሱድ ፔዜሽኪያን፣ የኢራቁ ጠቅላይ ሚኒስትር ሞሐመድ ሺያ አልሱዳኒና የቱርኩ ፕሬዚዳንት ሬሴፕ ጣይብ ኤርዶዋን ይገኙበታል ተብሎ ከሚጠበቀው የዛሬው የመሪዎች ጉባኤ አስቀድሞ ኳታር እስራኤልን ዓለም አቀፉ ማህበረሰብ እንዲያስቆማት ጥሪ አድርጋለች። የተለያዩ ሀገራት መሪዎች በሚሳተፉበት የኳታሩ ጉባኤ ላይ የእስራኤልን ጥቃት አስመልክቶ የሚቀርብን ረቂቅ የውሳኔ ሀሳብ የሚመለከት ስለመሆኑ የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ መጂድ አልአንሷሪ ለመገናኛ ብዙሃን ገልጸዋል። በፓሪስ ዩኒቨርሲቲ የመካከለኛው ምስራቅ መምህር የሆኑት ካሪም ቢታር ይህ ጉባኤ ለአረብና ለሙስሊም ሀገራት መሪዎች ማንነታቸውን የሚያሳዩበት ነው ሲሉ ጠርተውታል። ብዙዎች አካሄዶቻቸውን ከድሮው የሚቀይሩበት ይሆናልም ሲሉም ገልጸውታል። ሀገራት በዚህ ጉባኤ ላይ በእስራኤልና በአሜሪካ ለዓለም አቀፉ ማህበረሰብ የሚሰጠውን ባዶ ቼክ አለመቀበሉን የሚያረጋግጥበት ጊዜ መድረሱንም ጠቋሚ ምልክት ነው ብለዋል።
ኢቲቪ 57 በሁለተኛ ክፍል የቢዝነስና የስፖርት ጉዳዮችን ይዞ 1 ሰዓት ላይ ይመለሳል። አሁንም አብራችሁን ትሆኑ ዘንድ የአክብሮት ግብዣችን።